በአማራ ክልል የአየር ንብረት ለውጥ ተጽዕኖን መቋቋም የሚያስችሉ ችግኞች እየተተከሉ ነው። በክልሉ በባህር ዳር ዓለም አቀፍ ስታዲየም ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ በተገኙበት የአረንጓዴ አሻራ የችግኝ ተከላ መርሃ ግብር ተከናውኗል። በመርሃ ግብሩ የአማራ ክልል ርዕሰ መስተዳድር አረጋ ከበደ፣ የክልሉ ከፍተኛ አመራሮች፣ ታዳጊዎችና ወጣት ስፖርተኞች ተሳትፈዋል። ርዕሰ መስተዳድሩ በዚሁ ወቅት በመርሃ ግብሩ በክልሉ በ266 ወረዳዎችና ከተሞች ላይ ችግኝ የመትከል ስራ እየተሰራ መሆኑን አንስተዋል።
በመትከል ማንሰራራት በሚል አገር አቀፍ መርሃ ግብር ወይም መሪ ቃል በእኛም ክልል በአማራ ክልል በመላ የክልላችን አካባቢዎች በ22ቱም ዞኖችና ከተማ አስተዳደሮች በ266 ወረዳና ክፍለ ከተሞች ላይ የተከላ ፕሮግራም እየተካሄደ ነው ያለ። ይሄ ከሐምሌ 1 ቀን ጀምሮ ላለፉት 2 ሳምንታት ያለማቋረጥ የአረንጓዴ አሻራ ፕሮግራም ወይም ደግሞ ችግኝ የመትከል ስራ እየሰራን ነው የምንገኘው። ይሄ ችግኝ በዋነኛነት በአንድ በኩል የኢኮኖሚ ጠቀሜታ ያላቸው ለምሳሌ አትክልትና ፍራፍሬ፣ በሌላ መንገድ ደግሞ የደን ልማት የእንጨት ውጤቶችን ለማግኘት በሚያስችል ደረጃ ወደፊት ማለት ነው። በሌላ መንገድ የአየር መዛባትን የሚያስተካክሉ ችግኞችን እየተከልን ያለን ማለት ነው።
ዘንድሮ ከ2.5 ቢሊዮን በላይ ችግኞች ይተከላሉ ያሉት ርዕሰ መስተዳድሩ ይሄም በትብብር የሚሰራ መሆኑን አንስተዋል።
ይሄ በአጠቃላይ ወስደህ ስትመለከተው ባለፉት 6 እና 7 ዓመታት ተመሳሳይ ፕሮግራም እየተካሄደ ነው ያለ። በዚህ ምክንያት በአገር አቀፍ ደረጃም በክልል ደረጃም የደን ሽፋናችን በከፍተኛ ደረጃ ተሻሽሏል ማለት ነው። ይሄ ፕሮግራም በመላ ሕዝባችን በሁሉም አካባቢዎች የሚከናወን ፕሮግራም ነው። ከ2.5 ቢሊዮን በላይ ችግኝ የምንተክልበት ነው። ከ255 ሺህ ሄክታር በላይ ችግኝ ተከላ የምናካሄድበት ፕሮግራም ነው ማለት ነው። ይሄኛው በግለሰብ ደረጃ፣ በቤተሰብ ደረጃ፣ በማህበረሰብ ደረጃ የሚካሄድ ፕሮግራም ነው። ዛሬም እንደ መንግስት ይህንኑ ፕሮግራም በከፍተኛ ደረጃ ለማከናወን ራሳችንን ባሪያነት ለመግለጽ ክቡር ምክትል ጠቅላይ ሚኒስትሩን ጀምሮ እና ሌሎች የክልልና የፌዴራል ባለስልጣናት አንድ ላይ ሆነ ችግኝ ተከላ ፕሮግራም ያካሄድንበት ነው ማለት ነው። ስለዚህ ይሄ ለሀገራችንም ለክልላችንም ትልቅ ከደንና ከአትክልትና ፍራፍሬ ጋር የተያያዘ ትልቅ ጠቀሜታ ያለው ፕሮግራም ነው ማለት ነው።
በዚህም ሰላምና ልማት የማይነጣጠሉ ጉዳዮች በመሆናቸው በክልሉ ሰላም ማስከበር ላይ ትኩረት ተደርጎ እየተሰራ መሆኑም ተነስቷል።
ሰላም ማስከበርን ብቻ ይዘህ ልማትን ከተውክ ሰላሙ ዘላቂም አይሆንም። በሌላ መንገድ ደግሞ ልማትን ብቻ ተኩረ ሰላሙን ከተውከው ተመሳሳይ ልማቱ ዘላቂ አይሆንም። ወይም ደግሞ መልካም አስተዳደር ወይም governance የሚባለውን ከተውከው እንደዚሁ ነው። ስለዚህ ሁሉንም ነገሮች በተቻለ መጠን አጣጥሞ መምራት ያስፈልጋል። ለምን በአንድ በኩል መጨረሻ መዳረሻቸው እነዚህ ሶስት ነገሮች በአንድ ላይ ሲተገበሩና ውጤት ሲያመጡ ነው ህብረተሰብ ተጠቃሚ የሚሆነው። በሌላ መንገድ ደግሞ ራሳቸው እነዚህ ተግባራት እርስ በራሳቸው ውጤታማ ሊሆኑ የሚችሉት ሁሎችንም አቀናጅቶ መስራት ሲቻል በመሆኑ ምክንያት በክልላችን እንደ ወትሮ ሁሉ ልማትን፣ መልካም አስተዳደርን እና ሰላም ማስከበርን ከፍተኛ ትኩረት ሰጥተን እየሰራን ያለ ነው።
የክልሉ ህዝብ ከልማት ፍትሐዊ ተጠቃሚ የሚሆንበት አሰራር ተዘርግቶም እየተሰራ ነው።
በክልላችን የህግ የበላይነት የተረጋገጠበት፣ ሰላም የሰፈነበት፣ እንደገናም ደግሞ ልማትም የተረጋገጠበት፣ ከዚህ ልማት ደግሞ ህዝባችን ፍትሐዊ በሆነ መንገድ ተጠቃሚ የሚሆንበትን ስርዓትና አጠቃላይ የህዝብና የመንግስት ግንኙነት መልካም እንዲሆን ደግሞ የመልካም አስተዳደር ስራዎችን ውጤታማ በሆነ መንገድ ለመስራት እየተንቀሳቀስንበት እየተንቀሳቀስን ያለንበት ወደፊት በዚህ ላይ አተኩረን የምንሰራበት ይሆናል ማለት ነው። ስለዚህ በዚህ ገጽታው ነው ብዙዎቹ አካባቢዎች እናንተም እንደ ሚዲያ ተቋም የልማት ስራዎችንም የጸጥታ ማስከበር ስራዎችንም መልካም አስተዳደር የማስፈን ስራ ሙከራዎችን በየአካባቢው የምታው በዚህ ምክንያት ነው ማለት ነው። ስለዚህ ስራዎቻችን ከዚህ መርህ በመነሳት እያከናወን እንገኛለን ማለት ነው።